ከፕሪቶሪያ ስምምነት በኋላ እንግዲህ ከትግራይ ክልል ጊዜያዊ አስተዳደር ጋር የተለያዩ በመንግስት ደረጃ ሲደረጉ የነበሩ ውይይቶች፣ ንግግሮች፣ ምክክሮች ከዛም ባሻገር ደግሞ ትግራይ ክልልን መልሶ የመገንባት ስራዎች በቅርበት ሲከናወኑ እንደነበረ ይታወቃል። አሁን ላይ እነዚህ በሂደት ወደ ፓርቲ ደረጃ መሻገራቸውም እንደዚሁ ከሰሞኑ ያየንበት ሁኔታ አለ። የብልጽግና ፓርቲ ከህወሓት ጋር ምክክር መጀመሩን መረጃዎች ይፋ ተደርገዋል እና ከነዚህ ምክክሮች ተጠባቂው ነገር ምንድን ነው?
ጥሩ፣ አመሰግናለሁ። ከህወሓት ጋር ተያይዞ የፕሪቶሪያ ስምምነት ከተፈረመ በኋላ ወዲያውኑ በክቡር አቶ ታገሰ ጫፎ የህዝብ ተወካዮች ምክር ቤት አፈ ጉባኤ የተመራ ሚኒስትሮችን የያዘ፣ የመሰረተ ልማት ተቋማት ኃላፊዎችን የያዘ ልዑካን ቡድን ተልኮ ከህወሓት አመራሮች ጋር ውይይት ተደርጓል። የተቋረጡ የመሰረተ ልማት አገልግሎቶች ስለሚቀጥሉበት ሁኔታ ምክክር ተደርጓል። ያንን ተከትሎ በአጭር ጊዜ ውስጥ የኤሌክትሪክ አገልግሎት የሚጀምርበት፣ የቴሌ አገልግሎት የሚጀምርበት፣ ሌሎች የፌዴራል መሰረተ ልማት ተቋማት ስራዎች የሚጀመርበት፣ ኤርፖርቱም ስራ ጀምሮ በረራዎች የሚጀመሩበት፣ ለተቸገሩ ዜጎቻችን የሚሰጠው ድጋፍ ተጠናክሮ የሚቀጥልበት ሁኔታ ተፈጥሯል። እና ይሄ የፌዴራል መንግስት ለፕሪቶሪያ ስምምነት ትግበራ ያለውን ቁርጠኝነት ያረጋገጠበት ተግባር ነበር። ከዛም በኋላ ከጸጥታና ሰላም ጋር በተያያዘ ውይይቶች የጸጥታና ደህንነት ተቋማት ኃላፊዎች የተሳተፉባቸው ምክክሮች፣ ውይይቶች ተደርጓል። ከዚህ በተጨማሪ ጊዜያዊ አስተዳደሩ ከመቋቋሙም በፊት ከተቋቋመም በኋላ እንደ ፖለቲካ ውይይት በፕሪቶሪያ ስምምነት ላይ ከተቀመጠው political dialogue ጋር ተያያዥነት ያላቸው የተለያዩ መድረኮች ተካሂዷል። በበርካታ ጉዳዮች ላይ መግባባት እየተፈጠረ እየተፈጸሙ የሄዱበት ሁኔታ ነበረ። ከዛም በተጨማሪ በተለይ የይገባኛል ጥያቄ የሚነሳባቸው አካባቢዎች ችግር ሰላማዊ፣ ህጋዊ እና የህዝብ ወሳኝነትን ባረጋገጠ አኳኋን መፍትሄ የሚያገኝበትን ሁኔታ ለመፍጠር ውይይቶች ተደርጓል። ስምምነት ላይም ተደርሷል። በዛ መሰረት ፌዴራል መንግስት ለመፈጸምም የተለያዩ ዝግጅቶችን፣ ስራዎችን እየሰራ ያለበት ሁኔታ ነው ያለው። ከዚህ ውጪ የሚደረግ ጥረት፣ ትንኮሳ፣ ግጭት በፍጹም ተቀባይነት የለውም። የፕሪቶሪያ ስምምነት እንደ ጣሰም ይቆጠራል። ከዚህ አንጻር ሁሉም አካላት ለፕሪቶሪያ ስምምነት ተገዢ መሆን አለባቸው። በስምምነቱ መሰረት መፍትሄ የሚሹ ጉዳዮችም ሰላማዊ፣ ህጋዊ፣ ህዝቡ እንዲወስን ተደርጎ የህዝብ ስልጣን ባለቤትነትን ባረጋገጠ መልኩ፣ የህዝብ ወሳኝነትን ባረጋገጠ መልኩ መፈታት አለበት። በግጭት፣ በትንኮሳ፣ ህዝቡን ማህበራዊ እረፍት በመንሳት ሊፈታ የሚችል ችግር የለም የሚል እምነት ተይዞ ነው በዛ ልክ ውይይቶች፣ ምክክሮች ሲደረጉ የነበሩት። ስለዚህ ለተቀመጡት አቅጣጫዎች ሁሉም ተገዢ ሆኖ በአግባቡ እንዲፈጽም ነው የምናሳስበው። ከዛ ውጪ የሚደረግ ጥረት የፕሪቶሪያ ስምምነት እንደ መጣስ የሚቆጠር ስለሆነ የጊዜ ጉዳይ ካልሆነ በስተቀር ስርዓት መያዙ አይቀርም የሚለውን ለማንሳት ነው። እነዚህ ጉዳዮች እንደተጠበቁ ሆኖ በቅርቡ የፓርቲ ለፓርቲ ግንኙነት መጀመር አለብን በሚል ግንኙነት ጀምረናል። ግንኙነቱን ስንጀምር እንደ ብልጽግና ፓርቲ መነሻችን ማናቸውንም ጉዳይ በሰላማዊና ዴሞክራሲያዊ መንገድ በውይይት በንግግር ለመፍታት የሚያስችል ምቹ የፖለቲካ ሁኔታ ለመፍጠር የፓርቲ ለፓርቲ ግንኙነት አስፈላጊ ነው ብለን ስላመን፣ የህዝብ ለህዝብ ግንኙነትን ለማጠናከርም የፓርቲ ለፓርቲ ግንኙነት እና አመራር ሰጭነት ወሳኝ ነው ብለን ስላመን፣ እንደዚሁም ዘላቂ ሰላም ለማረጋገጥ የፓርቲ ለፓርቲ ግንኙነት ወሳኝ ነው ብለን ስላመን፣ ለፖለቲካ ፓርቲዎች ነፃ እንቅስቃሴ የሚመች የፖለቲካ ምህዳር እንዲፈጠር በማድረግ ረገድም የፓርቲ ለፓርቲ ግንኙነት ፋይዳ አለው ብለን ስላመን ግንኙነቱን ጀምረናል። እስካሁን ያደረግናቸው ግንኙነቶች ሁለት ናቸው። የመጀመሪያው በመቀሌ ያደረግነው ግንኙነት ነው ወይም እዛ የተካሄደው መድረክ ነው። በዛ መድረክ በዋናነት በግንኙነቱ በውይይቱ አስፈላጊነት ላይ ነው የተግባባ ነው። ከዛ ባለፈ በዝርዝር አጀንዳ ላይ ውይይት የተደረገበት ሁኔታ አልነበረም። ግንኙነቱ ያስፈልጋል፣ ውይይቱ ያስፈልጋል፣ እሴት የሚጨምር ነው፣ ፋይዳ አለው የሚለው ላይ ተግባብተን የፓርቲ ለፓርቲ ግንኙነት ለመጀመር ተግባብተናል። በአስፈላጊነቱ ላይ ተማምነናል። ሁለተኛው መድረክ አዲስ አበባ ላይ የተካሄደው መድረክ ነው። በዚህ መድረክ ደግሞ ግንኙነቱ፣ ውይይቱ የሚመራባቸው መርሆች ላይ መግባባት የፈጠርንበት እንደዚሁም አጀንዳዎች መለየት የጀመርንበት ነበር። በዚህም መድረክ በዝርዝር በአጀንዳዎች ላይ የተወያየንበት ሁኔታ አልነበረም። በመርሆች ላይ አጠቃላይ ግንኙነታችን፣ ውይይታችን በምን መርሆች ይመራ የሚለውን ተወያይተን ተግባብተናል። አጀንዳም መለየት ጀምረናል። ስለዚህ በተለዩት አጀንዳዎች ላይ በቀጣይ በዝርዝር ውይይት ይደረጋል ብለን ነው የምናምነው። በዚህ ሂደት ግጭትን እናስቀራለን፣ የህዝብ ለህዝብ ግንኙነትን እናጠናክራለን፣ የፖለቲካ ምህዳሩን እናሰፋለን። የትግራይ ህዝብ ተገቢውን ውክልና በሁሉም የፌዴራል ተቋማት እንዲያገኝ የሚያስችል ሁኔታ መፍጠር ይቻላል። በቀጣይ ችግር ያለባቸው አካባቢዎች፣ ጥያቄ የሚነሳባቸው አካባቢዎችም ያሉ ጉዳዮች በሰላማዊ መንገድ እንዲፈቱ ምቹ የፖለቲካ ሁኔታ ለመፍጠር ያስችላል የሚል እምነት አለን። ስለዚህ በዚሁ መሰረት ሁሉም ለውይይት፣ ለንግግር ችግሮችን በሰላማዊና ዴሞክራሲያዊ መንገድ ለመፍታት ዝግጁ መሆን መቻል አለበት። ይህንን ሁሉም አካላት በመድረክም በተግባርም ማረጋገጥ መቻል አለባቸው። ከዚህ ውጭ በተግባር ይህንን የሚያደናቅፍ፣ የፕሪቶሪያ ስምምነት የሚጥስ፣ በትግራይ ክልልም ሆነ አጎራባች አማራና አፋር ክልሎች የሚኖሩ የህብረተሰብ ክፍሎችንም ማህበራዊ እረፍት የሚነሳ፣ አላስፈላጊ ዋጋ እንዲከፈል የሚያደርግ እንቅስቃሴ በፍጹም ተቀባይነት የለውም። ሁሉም አካላት ለዚህ ተገዢ መሆን መቻል አለባቸው። ለስምምነቶቹ፣ ለመርሆች፣ ለህግና ስርዓት ተገዢ መሆን መቻል አለባቸው። ህዝቡ ካለፈው ግጭት ለሰን ወስዷል፣ ትምህርት ወስዷል። እንዲደገም አይፈልግም። ሌሎች የፖለቲካ ተዋናያንም ከዚህ ቀደም ከተፈጠረው ችግር ትምህርት መውሰድ መቻል አለባቸው። አሁን ወደፊት ያየ፣ ህዝቦችን የሚያቀራርብ፣ ይበልጥ የሚያስተሳስር፣ ሀገራዊ አንድነትን የሚያጠናክር፣ ለህዝቡ ማህበራዊ እረፍት የሚሰጥ፣ ህዝቡ መደበኛ ኑሮ ላይ እንዲያተኩር የሚያደርግ፣ የታቀዱ የልማት ስራዎች በአግባቡ ተፈጽሞ የህዝብ ተጠቃሚነት እንዲረጋገጥ ለማድረግ የሚያስችል ሁኔታ በመፍጠር ረገድ ሁሉም የድርሻውን መወጣት መቻል አለበት። ከግጭትና ጦርነት አዙሪት ለመውጣት የተለያዩ ጥረቶች እየተደረጉ ነው። በአካታች ሀገራዊ ምክክሩ ያሉ ችግሮችንም ወደፊት ሊገጥሙ የሚችሉትንም ተወያይተው መልክ ለማስያዝ ምቹ ሁኔታ ተፈጥሯል። በሽግግር ፍትህ ስርዓቱ በርካታ ምንፈታቸው ችግሮች ይኖራሉ። በተጀመሩት የውይይት መድረኮች በርካታ ምንፈታቸው ችግሮች ይኖራሉ። እነዚህን ሰላማዊና ዴሞክራሲያዊ መድረኮች፣ ፕላትፎርሞች በመጠቀም ችግሮች በሰላማዊና ዴሞክራሲያዊ መልኩ እንዲፈቱ ማድረግ፣ በህጋዊ መንገድ እንዲፈቱ ማድረግ፣ ወሳኙ ደግሞ ህዝብ ነው የሚለውን እምነት በጽኑ አምኖ ይዞ ለዛ ተግባራዊነት የድርሻን መወጣት ያስፈልጋል የሚል እምነት አለኝ።